ውስጥ ስትሄዱ ወይም ደግሞ የተጽዕኖ ፈጣሪ አካሄዶችን ስትሄዱ ምን አለ ብያለሁ? ባለፈው ምን አለ ብያለሁ? መከራ አለ። ይህንን ማወቅ አለባችሁ። ምን አለ? መከራ አለ። ኢየሱስ ክርስቶስ መከራ የለም ሳይሆን ያለው እኔ ከእናንተ ጋር ከመሆኔ የተነሳ እኔ ያሸነፍኩት መከራ still አለ። ነገር ግን አይዟችሁ እኔ አሸንፌዋለሁ። ምን ማለት ነው? እናንተም ታሸንፉታላችሁ። የተቀበሉትን መከራ ምን ብለዋል? እንደ ሙሉ ደስታ ምን ብለው ቆጥረው ነው የቀጠሉት። ለምንድን ነው የቀጠሉት? ቃሉን በሚናገሩ ጊዜ በስሙ የሚመጣ መከራ እንዳለ ስለነገራቸው እነሱ የዛ ተካፋይ ከመሆናቸው የተነሳ በደስታ wow እኔም የዚህ ምን ተካፋይ ሆንኩኝ። ለምን መከራ ሄደው ጠንቁሎ ያመጡት ሳይሆን የቃል መከራ ነው። ብዙ ጊዜ እኛ የምናስተናግደው እኛ ያመጣነው ነው። ለመከራው የምንሰጠው ምን ምላሽ። አያችሁ፣ መከራ እንዳለ ከተማመንን፣ መከራ እንዳለ ከተማመንን መከራውን የምናስተናግድበት ነገር ወሳኝነት አለው። ምዕራፍ 4 ላይ ከቁጥር 23 ጀምሮ ተፈተውም ወደ ወገኖቻቸው መጡና የካህናት አለቆች፣ ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ ይላል። አያችሁ፣ ወደ የሚደርስባችሁ ነገር መምጣት ያለባችሁ ወደ ማን ነው? ማን ነው? ወደ አስለቃሽ አይደለም፣ ወደ ወገኖችን። ለምን ለቅሶ የሚወድ ሰው አላቃሽ እንደገና ይቀጥራል ማለት ነው። በደንብ ለማልቀስ ስትፈልግ ምንድን ነው ሀገር ቤት የሚቀጠረው? አልቃሽ። ለምን ራሱ ሀዘኑ በደንብ የደመቀ እንዲሆን ማለት ነው። አልቃሽ ይቀጠርለትና በደንብ ማስለቀስ ወደሚለው ነገር ውስጥ ነው የሚገባው። አሁን ግን እግዚአብሔር እየተናገረን የሚመጣውን ፈተና ገብተን በደንብ እናልቅስበት ወይስ በደንብ እንጸልይበት? ልክ እናንተ ጋር ድብደባ፣ ምን አይነት ድብደባ ስንል እነ ቀያፋ አይነት አሁን የሉም። ሌላ ድብደባ ነው። የስልክ ድብደባ ይሆናል፣ የሞራል ድብደባ፣ የተለያየ ድብደባ፣ የደብዳቤ ድብደባ፣ የ social ድብደባ፣ የወረቀት ማጣት ድብደባ፣ የተለያየ የበሽታ ድብደባ፣ የተለያየ ነገር ሲመጣበት ተንደርድረህ የምትሄድበት ነገር በጣም ወሳኝነት አለው። መጡና ወደ ወገኖቻቸው ሄዱና ምን አሏቸው? ያለውን ሁሉ አጫወቷቸው። አንደኛ ማጫወት ወይም መናገር ተገቢ ነው። እፍና አድርገህ ከምትፈነዳ ማለት ነው የምታናግረው መኖሩ በጣም ተገቢ ነው። ይሰማል? አዎ። ከዛስ ለምን ርርድብን በቃ ብለህ እዛው ተቃጥለ ለጨጓራ ከምንጸልይ ተናግረህ ማለት ነው ብንጸልይ ይሻላል። የነገሯቸው ጊዜ እነርሱም በሰሙ ጊዜ ርርድብን ብለው አለቀሱ። አስለቀሱ ሳይሆን በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ ይላል። ለምን ሁል ጊዜ መከራ ሲመጣ መጽሐፍ ቅዱስ የሚሰጠን መውጫ ጸሎት ነው። ስለዚህ ለእኛም ብትነግሩን ለሆነ ነገርም ብትነግሩ ብትነጋገሩ keyword ኡ ግን ወደ ሰማይ ነው። ምናልባት ሁላችሁ ወደኛ ባትመጡ አንዱ ወደ አንዱ ሲመጣ ይህንን እንደ principle እንወስዳለን ዛሬ። አሜን ሃሌሉያ። እርስ በርስ ስትገናኙ አሁን የምናደርገው ለምን የምንማረው ጉድ ነው ቦምብ ነው ምናምን እንድንል ሳይሆን apply እንድናደርገው። ሰዎች ወደኛ ሲመጡ ከዛም በኋላ ችግራቸውን ሲነግሩን እንሰማና ከዛ የመጀመሪያ የምናደርገው apostolical principle ነው። ይሄ ነው እዚህ ጋር የተጻፈው። ምንድነው ሐዋርያዊ መርህ የሆነው እዚህ ጋር ከሰሙ በኋላ በአንድ ልብ፣ እስቲ በአንድ ልብ በሉ፣ በአንድ ልብ እስቲ ወደ እግዚአብሔር ጮሁ በሉ። ይሄ ነው ለክርስቲያን መፍትሄ። ተጽዕኖ እየፈጠርን ስንመጣ የሚመጣ መከራ አለ። መከራውን ግን የምናስተናግደው በጸሎት ከሆነ የሚቀጥለው point ተጽዕኖ ፈጣሪነታችን continuity ው ይኖረዋል፣ ቀጣይነት ይኖረዋል። ሰይጣን የለም ምን አለ አለ። መጽሐፍ ቅዱስ ሰይጣን አለ። ምንድነው ሰይጣን የሚፈልገው? የሚመች ጊዜ። ያ የሚመቸው ጊዜ ምን ሊሆን ይችላል? መከራ። አንዳንድ ጊዜ ወይ እናት ወልደው እናቶች ወይም ልጅ ወልደው የሰው ሳይጠይቃቸው እዚህ ሀገር አብሶ እናቴ ድረሽ ብለው ሆድ ይብሳቸዋል። በዛች moment church ሰው ላይመጣ ይችላል። ለምን? በዛ moment ሰው ሁሉ ስራ ሊሆን ይችላል። ያችን moment ሰይጣን ይጠብቅና ምን ሰው አለ ዙሪያሽ፣ አንቺ እኮ ብቻሽን ነሽ። አያችሁ፣ ሰይጣን ምንድነው የሚፈልገው? Opportunity። አንተ የሆነ ቦታ ስትደክም፣ አንተ የሆነ ቦታ ላይ ስትሆን ከተፍ ብሎ ይመጣል። ይሄ ሰይጣን ልማዱ ነው። ከነቃህበት ስቀህበት ነው የምትሄደው። ሐሳቡን ምን አንለው አንስተው። ሰይጣን ህይወታችን እንዳይቀጥል፣ ነገራችን እንዳይቀጥል፣ ተጽዕኖ ፈጣሪነታችን እንዳይቀጥል ይፈልጋል። አንዴ ካመለጥከው እንደገና ሊያስቆመህ ይፈልጋል። እስራኤል እሱ አምልጦ ከሄደ በኋላ ፈርዖን በጣም ተበሳጭቶ እንደገና ሰልፍ አሰልፎ እንደገና ጦር አስከትቶ ለማስመለስ ነው የሄደው። ያው ሰይጣን ዛሬም ያው ሰይጣን አንተ ባመለጥከው ቁጥር፣ አንተ ተጽዕኖ እየፈጠርክ በመጣ ቁጥር፣ አንተ ተአመቺ ሁኔታ እስኪያገኝ ድረስ መዞሩ እንደማይቀር ማወቅ አለብን። ነገር ግን መከራው ሲመጣ ከዚህ በኋላ መከራ አንቀበልም ሳይሆን ያሉት እንዴት ነው ያደረጉት? ጸለዩ። እስቲ ጸለዩ በሉ። አያችሁ፣ የሚመጣውን መከራ በጸሎት ካስተናገድነው፣ this is the point፣ ተጽዕኖ ፈጣሪነታችን ይቀጥላል። ከጸለዩ ቁጥር 31 በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ የሞላባቸው የእግዚአብሔርን ቃል በግልጥ ተናገሩ። ምንድን ነው ያልኩት? ተጽዕኖ ፈጣሪነታችን ይቀጥላል። ኧረ አሜን አለ። እንዴት ነው ያስተናገዱት መከራውን? በመቆዘም አይደለም፣ አለቀልኝ በማለት አይደለም፣ በመጸለይ ነው። የሆነ ነገር ልታለቅሱ ስትሉ ወይም የሆነ ነገር አጠገባችሁ የቀረበ ሰው የእግዚአብሔር ሰዎችን መፈለግ መናገር ተገቢ ነው። ነገር ግን እነሱም ሲሰሙ እናንተም ስትነግሯቸው ግን ይህን ጉባኤ የማሳስበው ለአንድ ነገር ተነጋገሩ። ሁለታችሁም በአንድ ልብ ወደ እግዚአብሔር እንጸልይ።